ነገር በጣም ከጠበቀብህና ቁልፍልፍ ብሎ እንደው በጣም ከተቸገርክ ፈረጃው መድረሱን በዛ ምልክት ይሆነ ይላሉ። ፈረጃው ደርሷል ማለት ነው። يا أزمتي اشتدي تنفرجي ይላሉ ዓረቦች። አንቺ መከራዬ፣ አንቺ ችግሬ በጣም ተወጠሪ፣ እስኪ እንደው እስከ በደንብ ተወጠሪ፣ ፈረጃው ይመጣል ያኔ ይላሉ። ሰበቦች ራሱ ተቋርጠው ወደ አላህ የምንዋደቅባቸው የእውነት ለአላህ ልባችንን ስንሰጥ አላህ ስብሓነሁ ወተዓላ ፈረጃውን ያመጣል። አላህ እንደ ግለሰብም እንደ ቤተሰብም እንደ ሀገርም ፈረጃውን አላህ ያምጣልን። ጦርነትን አላህ በቃ ይበለን። አላህ ሰላምን ያስፍንልን። ያ
አሚን አሚን። አላህ ሱብሃነሁ ወተዓላ በቃችሁ ይበለን። እስኪ ስንቶቻችሁ ናችሁ በአሁኑ ሰዓት ላይ ጭንቅ ጥብብ ያላችሁ፣ ነገሮች ሁሉ ቁልፍልፍ ያለባችሁ፣ ከሌላ ጊዜው በጣም የበረታ ነገሮች ሁሉ ጥርጥር ያለባችሁ? ለኸይራ ነው፣ ትንሽ ታገሱ። አላህ ሱብሃነሁ ወተዓላ ነገሮችን ሊያቀልላችሁ፣ ነገሮችን ሊፈታላችሁ ሲፈልግ ነው። በነገራችን ላይ ደግሞ ችግሮች በጣም በበዙ ቁጥር፣ ትልልቅ ችግሮችን በተጋፈጣችሁ ቁጥር የወደፊት ማንነታችሁን በጣም እያጠነከረላችሁ ነው የሚሄደው። መቼስ ያለምንም ችግር ያለምንም እንቅፋት የሄደ ሰው መጨረሻ ላይ ችግር ሲያጋጥመው ቶሎ እንደሚሰበር ግልጽ ነው። ነገር ግን አላህ ሱብሃነሁ ወተዓላ ካሁኑ ሊያጠነክራችሁ ሲፈልግ ቀስ በቀስ እያረገ ፈተናዎችን ይሰጣችኋል። እነዚህም ፈተናዎች ማለፍ ከቻላችሁ ወደፊት ለሚመጣባችሁ ነገር መቋቋም ትችላላችሁ ማለት ነው። ስለዚህ ትንሽ ብቻ ታገሱ።
አላህ በሰጠን ነገር ደስተኛ ማንሆነው focus ኣችን ሁሌ ትኩረታችን የሌለን ነገር ላይ ይሆናል። ያለን ብዙ ሆኖ እያለ እሱን ማየት አልቻለም። እሱን ማየት ስንችል የአላህ ሪዝቅ ብዛቱ وإن تعدوا نعمة الله لا تحصوها እኮ የአላህን ችሮታ ውለታ በእናንተ ላይ ያለውን ጸጋ ብትቆጥሩ አትዘልቁት። የሚዘለቅ ነገር አይደለም።
ምንጊዜም ቢሆን የተሰጠን ነገር ካላገኘነው ነገር ይበልጣል። አይናችሁን ብቻ ተመልከቱ። አይናችሁን አሁን በ1 ሚሊዮን ብር ቀይሩት ብትባሉ ትቀይሩታላችሁ? ለዛ አላህ ሱብሃነሁ ወተዓላ የዋለላችሁ ትልቅ ውለታ ነው። እኛ እኮ ለማማረር ራሱ የምንበቃ ሰዎች አልነበርንም። ያው የሰው ልጅ ባህሪ በጣም አስቸጋሪ ስለሆነ ነው እንጂ አላህ ሱብሃነሁ ወተዓላ የሰጠንን ነገር ብንቆጥረው እሱን ለማማረር ይቅርና ለመጠየቅ ራሱ shame ይዘን ነበረ። ነገር ግን ያው ሰውነን፣ የሰው ልጅ ባህሪ ደግሞ እንደዚህ ነው። ለዛ ሁልጊዜም ቢሆን አላህ ሱብሃነሁ ወተዓላ የሰጠን ጸጋ በጣም ብዙ ነው። ቆጥረን ሁላ የምንጨርሰው አይደለም። አይናችንን በጥቂቱ እንመልከት፣ ጆሮአችንን እንመልከት፣ አፍንጫችንን፣ ምላሳችንን። አስባችሁታል? ጆሮአችሁን መስማት ባይችል ምን ሊፈጠር እንደሚችል? አንዳንድ ጊዜ አስተውላችሁት ከሆነ እንደውም ውሃ ምናምን ጆሮአችሁ እስከገባ እንዴት እንደሚጨንቃችሁ ታውቁታላችሁ። ስለዚህ አላህ ሱብሃነሁ ወተዓላ የሰጠን ጸጋ በጣም ብዙ ነው።
ወጣቶች አደራ ጊዜያችሁን ተጠቀሙ። ወላሂ ሰው ዛሬ ለማይረባ ነገር ሰዓታትን ይጨርሳል። እንደው ቢላህ አለይኩም አላህ እኔን ተገዙኝ ብሎ እሱን ለመገዛት ከ24 ሰዓት ምን ያህል ሰዓት ነው ይጠይቃል? ወላሂ በጣም እኮ ቢባል አንድ ሰዓት ብቻ እኮ ነው ይጠይቃል። ኢሻ ለመስገድ ስንት ደቂቃ ይፈጃል? ከ10 ደቂቃ በላይ ይፈጃል? መግሪብ 10 ደቂቃ በሉት፣ ዙሁር፣ አስር 10 ደቂቃ፣ ሱቢ 10 ደቂቃ፣ ስንት ደቂቃ? 50 ደቂቃ። ሌሎቹ ለሆነ ነገር ብለን 10 ደቂቃ ብንጨምር አንድ ሰዓት። የአላህ አላህ ከ24 ሰዓት አንድ ሰዓት ጠይቆ እችን ጊዜ ስጡኝ ብሎ ሌላውን ሰዓት ለራሳችን በምንፈልገው ነገር እየዋለን ዛሬ ግን አንድ ሰዓት አላህ ስጡን ያለን ሰዓት፣ ስጠን ያለን ሰዓት፣ ለእሱ እንድንሰጥ የጠየቀን ሰዓት እኛ እየከበደን ነው ዛሬ አይደል? ቀድሞ መስጊድ ለመግባት ወላሂ ይሄ እዚህ መቀማመጥ አልሐምዱሊላህ በሉ። አላህ ያደለው ነው። አላህ ያደለው ነው። ወላሂ አላህ ካላደለ መቀመጥ አችልም። በፊት በፊት ሱብሃንአላህ አዛን ከማሉ በፊት ይቀመጣል ሰው ዚክሩን ቁርአኑን። ዛሬ ይሄ ከኛ እየራቀ መጣ። ኳስ አለ ሲባል አወል ሰልፍ ይገባል። DStv ቤት ምናምን ብሎ ገብቶ ገና ሳይጀምር ፈትዋ ይሰጣል። ሳምንቱ እንዲህ ነበረ፣ እከሌ የሚባለው ቅጣት አለበት፣ እከሌ ተጎድቷል፣ እንዲህ ይላል፣ ማብራሪያ ይሰጣል። ካለቀ በኋላም ደግሞ እንዲህ ነበር እንዲህ ፈትዋ ይሰጣል። እዛው ስለ ሰላት ስለሚሰግደው ሰላት እስቲ ቢባል መልስ ማይሰጥ ሰው፣ እስቲ ስለ أركان الإسلام እንዲበል መልስ ማይሰጥ ሰው ሱብሃንአላህ። ዛሬ ግን ስለ ኳስ ለመተንተን ሌሎችም ነገሮች
ሪዝቃችን እንዲሰፋ ከፈለግን፣ ጭንቀቶቻችን እንዲወገዱ ከፈለግን፣ እንዲሁም የተለያዩ የሆኑ ችግሮቻችንን አላህ ሱብሓነሁ ወተዓላ እንዲያስወግድልን ከፈለግን ብቸኛው መፍትሄ ወደ እሱ መቅረብ ነው። እሱም መለመን ነው። እሱም በትክክል መገዛት ነው። የአሁኑ ጊዜ አንዳንድ motivational ተናጋሪዎች ምናምን እንዲህ ካደረጋችሁ እንዲህ ይሆንላችኋል፣ እንዲህ ከሆናችሁ እንዲህ ነው ምናምን ይባላል። ገንዘብ እንድታገኙ እንደዚህ አድርጉ ምናምን ምናምን የሚባሉ ነገሮች አሉ። ነገር ግን ትክክለኛና ብቸኛው መንገድ አላህን ሱብሓነሁ ወተዓላ መታዘዝ፣ አላህን ሱብሓነሁ ወተዓላ መገዛት ነው። በትክክል እሱን ከተገዛ ነው ሪዝቃችንንም ያሰፋልናል፣ ጭንቀታችንንም ያስወግድልናል። በቁርአኑ ላይ እንደገለጸልን ሰላቶቻችንን በትክክል ከሰገድንና ቤተሰቦቻችንን በሰላቶቻችን ላይ ካዘዝን፣ እንዲሰግዱ ካደረግን አላህ ሱብሓነሁ ወተዓላ ሪዝቅን አይጠይቀንም፣ እሱ ሪዝቁን ይሰጠናል እንጂ። ስለዚህ በዚህ ነገር ላይ መበረታታት ይኖርብናል። ሪዝቃችንን ለማስፋት ሊሆን ይችላል፣ ለሌላም ለሌላም ነገር ጊዜያችንን ሌላ ነገር ላይ ከማባከን ይልቅ ወደ አላህ ብንመለስ ሁሉ ነገር ይስተካከላል።
አንድ ነገር ልንገራችሁ፣ አውቃለሁ ትንሽ philosophical የሆነ ነገር እንደሆነ፣ ግን imagination world ውስጥ ልክተታችሁ። ቁርአን ሙስሐፍን ቁርአን ከሰውና ከጂኒ ዓለም ውጪ ወጣ። Hypothetical thought ነው እሺ ማወራችሁ። Hypothetical thought ማለት ያልሆነ ግን ቢሆኑ ኖሮ ብላችሁ አስቡት እና የእናንተን ክብር ላሳያችሁ ነው። ምን ያህል የተከበርክ ሰው መሆንህን፣ ምን ያህል የተከበርክ ሰው መሆንሽን ለማሳየት ነው። በሰውነት ሙስሊም መሆን ብቻ አይደለም፣ በሰውነት ይኸውላችሁ። አሁን ቁርአን ሙስሐፍ አለው አይደል? ሙስሐፍ አለው ቁርአን። ሰው የሚባል ዓለም አለም፣ ጂኒ የሚባል ዓለም አለ። ከሰውም ከጂኒም ዓለም ውጪ ሌላ ፍጥረት አለ ብላችሁ አስቡ። Okay፣ እነዚህ ፍጥረቶች ማሰብ ይችላሉ። ምን ይችላሉ? ማሰብ ይችላሉ። አረብኛ ማንበብ ይችላሉ፣ መረዳት ይችላሉ ብለን እናስብ እና ይህ ቁርአን ተሰጣቸው። ሰው የሚባል ፍጡር መኖሩን አያውቁም። ጂኒ የሚባል ፍጡር መኖሩን አያውቁም። እና ሲከፍቱት ስለ ሰው ያወራል። ለምሳሌ ولقد كرمنا بني آدم፣ የአደም ልጆችን እኮ አከበርናቸው። يا أيها الإنسان ما غرك بربك الكريم الذي خلقك فسواك فعدلك في أي صورة ما شاء ركبك። ስለ ሰው ያወራል። ስለ ሰው ያወራል። ሰው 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 ይላል። ከዛ ይሄ ሰውስ የመጀመሪያው ሰው وإذ قلنا للملائكة اسجدوا لآدم فسجدوا፣ ሁሉም መላእክቶች ሰገዱለት። እነዚህ ፍጥረታት እያነበቡት ምንድን ነው የሚያስቡት ስለ ሰው? ማን ነው ይህ ሰው? እንዴት የሚደንቅ ፍጡር ቢሆን ነው የፈጠረው ጌታ ሱረቱል ኢንሳን ብሎ፣ يا أيها الناس ብሎ፣ ሱረቱ ናስ ብሎ ቁርአን ውስጥ ይሄ ሁሉ message፣ ይሄ ሁሉ መልእክት ሰው ለሚባለው ፍጡር ነው። ይህ ፍጡር ምን አይነት የራቀ ፍጡር ነው ብሎ ነው የሚያስቡት? እንዴት የሚስሉን ይመስላል? እነዛ ፍጥረታቶች እንዴት ነው የሚስሉን? ከዛ ዓለም ልመልሳችሁ ወደ ራሳችን ዓለም እንምጣ። እውነቴን ነው የምነግርህ። በቃ ቁርአን ውስጥ አላህ ሰውን ሲያናግር ትደነቃለህ። በቃ እኔ ቁርአንን እንደ ሰው እንደመሆኔ መጠን በጣም ነው የምኮራበት።
ሱብሃነላህ፣ አላህ ሱብሃነሁ ወተዓላ በዚህ ደረጃ አክብሮን ሲያበቃ ግን አሁን እንዳለንበት አይነት አኗኗር መኖር ተገቢ ነው? አላህን ሱብሃነሁ ወተዓላ በዚህ መልኩ መገዛት አግባብ ነው? የሚገባውን ያህል ልክ አልተገዛ ነው። አላህ ሱብሃነሁ ወተዓላ ለእኛ ከበቂ በላይ የሆነ ክብርን ሰጥቶን ሲያበቃ እኛ ግን አሁን እሱን እያስተናገድንበት ያለነው መንገድ ትክክል አይደለም። የምር የሁሉ ነገር መፍትሄ የሚገኘው እዚች ጋር ነው። ወደ አላህ ብንመለስ፣ ወደ እሱ ብንጠጋ አንዲት ብር እንኳን ተብቃቅታን መኖር እንችላለን። ብዙ ሚሊዮን ብሮችን ማግኘት አይጠበቅብንም ነበር። ያለችንን ተጠቅመን ተብቃቅተን በሱ በጣም ደስተኛ ሆነን መኖር እንችል ነበር። የቀልብ ሰኪናን አላህ ሱብሃነሁ ወተዓላ ቀልባችንን ረጋ ያደርግልን ነበር። ብቻ ግን ለሁላችንም አላህ ሱብሃነሁ ወተዓላ ይወፍቅን።
ተስፋ ካስቆረጠ አላህ አይምረኝም፣ አላህ ኸይር ስራዬን በቃ ስለማይቀበለኝ ኸይር ስራ መስራት የለብኝም በሚል sense ከሆነ ትክክል አይደለም። ግን አላህ እንደው ላይቀበለኝ እኮ ይችላል ብሎ ደግሞ ስጋት ውስጥ መሆን ደግሞ ተፈልጓል። والذين يؤتون ما آتوا የሚሰሩትን ስራ ይሰራሉ አለ አላህ። وقلوبهم وجلة ልባቸው እየፈራች አለ አላህ። አላህ ይቀበለኝ ይሆን? እናታችን አይሻ ረዲየላሁ ዐንሃ ወንጀል ሰርተው ማለት ነው ወይ ልባቸው የሚፈሩ ብላ ጠይቃለች ነቢያችን ሰለላሁ ዐለይሂ ወሰለም። አይደለም፣ መልካም ስራ ሰርተው። والذين يؤتون ما آتوا ማለት من الخيرات ነው። መልካም ስራ ሰርተው وقلوبهم ግን ፍርሃት አለ። ጌታዬ ይቀበለኝ ይሆን?
ይቀበለኝ ስንት ያጎደልኩት ነገር አለ።
ብዙ ነገር አጉድያለሁ፣ ግን በቃ ማሻሻል አለብኝ፣ ወደፊት አዎንታዊ በሆነ መንገድ እንደገና ጥሩ አድርጌ መስራት አለብኝ፣ ወደ አላህ ይበልጥ መቅረብ አለብኝ የሚል ውጤት ነው ያለው ይሄኛው ስሜት። ግን አላህ አይቀበልህኝም፣ አላህ እኮ እንዴት ብሎ ይምረኛል? ያ ሁሉ ወንጀል ሰርቼ እንዴት አሁን ይህንን ኸይር ስራ ይቀበለኛል የሚለው ግን ቁኑጥ ነው የሚያመጣ፣ ኸይር እንዳንሰራ ነው የሚያደርገው።
በአላህ ላይ መቼም ቢሆን ተስፋ መቁረጥ የለብንም። አላህ ሱብሃነሁ ወተዓላ መቼ እንደሚያሳካልን ምንም የምናውቀው ነገር የለም። ስለዚህ ሁልጊዜም ቢሆን በእሱ ላይ ተስፋ አድርገን ነው መኖር ያለብን። አላህ ሱብሃነሁ ወተዓላ በሰማነው የምንጠቀም ሰዎች ያደርገን። ይሄ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ለሌሎች እህት ወንድሞቻችሁ እንዲዳረስ like እንዲሁም share በማድረግ የአጀሩ ተካፋይ መሆን ትችላላችሁ። እንዲሁም ደግሞ ለቻናላችን አዲስ የሆናችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። የቴሌግራም channel link ኣችን description ላይ አለ። እንዲሁም screen ላይ የምታዩት ነው። ገብታችሁ follow ማድረጋችሁን አትርሱ።